አቦል ዜና ሰኔ 6 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ተገኝተው ወሳኝ በሚባሉ ጉዳዮች ላይ ምላሽ እንደሚሰጡ ይጠበቃል ተባለ። የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተዋል አለ። የድምፃዊ ዳዊት ነጋ የቀብር ስነ ስርዓት ነገ ይፈጸማል። ኢራን ኒውክለር ለመታጠቅ እጅግ ተቃርባለች ሲሉ የእስራኤል ጠቅላይ ሚኒስትር አሳሰቡ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ተገኝተው ወሳኝ በሚባሉ ጉዳዮች ላይ ምላሽ እንደሚሰጡ ይጠበቃል ተባለ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ቀርበው ወቅታዊ ሀገራዊ ጉዳዮችን በተመለከተ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ማብራሪያ እንደሚሰጡ የሕዝብ ተወካዮች ምክር ቤት አስታውቋል። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ የሥራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባ ጠቅላይ ሚኒስትሩ በቃል የሚሰጡትን ምላሽ ያዳምጣል። በተያዘው አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን እንደሚያቀርቡና አስተያየቶቻቸውን እንደሚሰነዝሩ ከምክር ቤቱ ይፋዊ የፌስቡክ ገጽ የተገኘ መረጃ ያመለክታል። ክቡራን አድማጭ ተመልካቾቻችን የነገውን የፓርላማ ውሎ በቀጥታ እንደምናስተላልፍ ከወዲሁ ለማስታወቅ እንወዳለን። የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተዋል አለ። በቤኒሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ አስታወቀ። የቤኒሻንጉል ጉሙዝ ክልላዊ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ እንደገለጹት በክልሉ በእርሻ፣ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከእነዚህ መካከል ከ2010 ዓ.ም ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክና ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ኃላፊው ጠቁመዋል። የድምፃዊ ዳዊት ነጋ የቀብር ስነ ስርዓት ነገ ይፈጸማል። ተፈትኛለሁ ብሎ ነበር። በ10 ዓመቱ ወላጆቹን አጣ። በዚያ ትንሽ ዕድሜው መከራን ከነግፈቷ ተቀበላት። አንድ ሰው በሕይወቱ ምግብ የሚበላበት ካጣ ከዚህ በላይ ፈተና የለም ብሎ ነበር። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር በአንድ ወቅት በሰጠው ቃለ መጠይቅ ገልጿል። መቀሌ ገበያ ላይ ያሉ ነገሮችን ሁሉ ይሸጥ ነበር። መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋ ተስፋ መቁረጥ ሽንፈት የሚመስለው ድምፃዊ ኑሮን ለማሸነፍ ውስጡ የሚንቀለቀለውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ፣ በጊዜው አልተቀበሉኝም። ማርሽ ባንድ ገባው፣ drummer ነበርኩኝ፣ 6 ዓመት ሰራው ብሏል። እንዲያ እያለ ተስፋ ባለመቁረጥ ወደ አሰበው ቀረበ። የመጀመሪያ ስራውም ባባ ኢለን አይኑን ገለጸለት። በሁሉም ሙዚቃ አፍቃሪያን ዘንድ ተወዳጅነትን አተረፈለት። በነጠላ ዜማውም ደጋግሞ ብቅ አለ። ወመዛይ፣ ዘዊደሮ፣ ቸኮላታ፣ አጆይ ትግራይና ሌሎቹም የድምፃዊውን የረጅም ዓመት ህልም እያሳኩለት መጡ። አክሱማዊት የተሰኘ ሙሉ አልበም በመስራት ተወዳጅ ከሚባሉ ድምፃውያን ጎራ ተቀላቀለ። ሰኔ 5 ቀን 2014 ዓ.ም የዚህ ድምፃዊ ዜና ህልፈት ሲሰማ በርካቶች አዝነዋል። ሀዘኑንም እየተቀባበሉት ነው። ነገ በቅድስት ማክሰኞ ከ8 ሰዓት ጀምሮ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን የቀብር ስነ ስርዓቱ ይፈጸማል። ኢራን ኒውክሌር ለመታጠቅ እጅግ ተቃርባለች ሲሉ የእስራኤል ጠቅላይ ሚኒስትር አሳሰቡ። ኢራን የኒውክሌር ጦር መሳሪያ ለመታጠቅ እጅግ ተቃርባለች ሲሉ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ተናገሩ። ቤኔት ምዕራባውያን ጠንከር ያለ አቋም ይዘው እርምጃዎችን ካልወሰዱ ቴህራን ምናልባትም በቅርቡ የአውዳሚ አቶሚክ ቦምብ ባለቤት ልትሆን እንደምትችል አሳስበዋል። ጠቅላይ ሚኒስትሩ ከሰሞኑ ከሚኒስትሮቻቸው ጋር በነበራቸው የካቢኔ ስብሰባም ይህንኑ ስጋታቸውን ገልጸዋል። ምዕራባውያን ኢራን ኒውክሌር ታጥቃ ስጋት ልትሆን እንደምትችል ነቅተዋል ሲሉ ለእንግሊዙ ቴሌግራፍ የተናገሩት ቤኔት ብሪታንያና ሌሎች ምዕራባውያን አጋሮቿ በቴህራን ላይ የሚያደርጉትን ጫና አጠናክረው እንዲቀጥሉ አሳስበዋል። ኢራን በማይጠበቅ ፍጥነት ነው ዩራኒየም እያበለጸገች ያለችው፣ የኒውክሌር ጦር መሳሪያዎችም ለመታጠቅ ተቃርባለችም ብለዋል ቤኔት።
ጠንከር ያለ አቋም ተይዞ እርምጃዎች እስካልተወሰዱ ድረስ ቴህራን ኒውክሌርን ከመታጠቅና የአቶሚክ ቦምብ ባለቤት ከመሆን የሚያግዳት ነገር እንደማይኖርም ተናግረዋል። ኢራን የኒውክሌር ጦር መሳሪያዎችን ለማምረት በሚያስችላት ደረጃ ዩራኒየም እያበለጸገች መሆኗ ይነገራል። ይህን ተከትሎም ነው ጠቅላይ ሚኒስትር ቤኔት ንግግር የመጣው። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ቴህራን ባለመተባበሯ ምክንያት ዩራኒየም የምታበለጽግበትን ሂደት ለመቆጣጠር አልቻልኩም ሲል ይወቅሳል። በማበልጸጊያ ስፍራዎች የተተከሉ የክትትል ካሜራዎችን ታስተጓጉላለች ሲልም ኤጀንሲው ቴህራንን ይከሳል። ኢራን በጎርጎሮሳውያኑ በ2015 ዓ.ም ከቋሚ የተመድ ጸጥታው ምክር ቤት አባል ሀገራትና ከአውሮፓ ህብረት ጋር ወሳኝ የተባለ ስምምነት አድርጋ ነበር። ስምምነቱ የምታበለጽገውን የዩራኒየም መጠን እንድትቀንስ በምላሹ ማዕቀቦች እንዲነሱላት ነበር። ሆኖም አሜሪካ ራሷን ከስምምነቱ ማስወጣቷን ተከትሎ ውጤታማነቱ እንደታሰበው ሳይሆን ቀርቷል። ኢራንም ለኒውክሌር ምርት የሚሆናትን ዩራኒየም ማበልጸጓን ቀጥላለች። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።